ራሄል መናገር የማትፈልገው ነገር አትጠይቀኝ አትበይኝ እዚህ ጋር፣ ምክንያቱም ትናገሪያታለሽ። ያለችዋን አንድ በአንድ ትናገር ማለት በጫጉላ ምሽትም እንደዚህ አይነት ነገር እንዲፈጠር አትፈልግም እሷ።
በቃ ጫጉላችን ግን
በቃ አሁን አታስመስይ። አሁን ማትነግሪኝ
ጓደኛዬን አጣለሁ፣ ብዙ ነገሮችን አጣለሁ።
ብዙ ነገሮችን አሁን ሲጀመር ማትነግሪኝ ከሆነ ቀጥታ ጓደኛሽ ጋር ነው የሚሄደው። አውቀዋለሁ፣ ፍቅረኛሽንም ዋሽንም ጠይቅሽ፣ ፍቅረኛሽንም አውቀዋለሁ፣ ያንቺን ቤተሰቦችንም
ይፈልጋሉ ከኔ ልጅ አይደል? እና ሁሌ ነው የሚጨቀጭቁት፣ ግን ከእሷ ጋር ሴክስ እንደማናደርግ አያውቁም። ግን እነሱ ሁሌም በቃ ልጅ ይለዋል፣ ገብቷል? ልጅ ልጅ። እሷና እኔ ግን ማለት ነው የሚገርም አንድ ቀን፣ አንድ አመት ሞልቶናል። አንድ ቀን እንደሆን ሴክስ አድርገን አናውቅም።
Wow፣ ብዙ ነገር ነው የሚያበላሸው።
ምንድን ነው የሚበላሽብሽ?
በጣም ከባድ ነገር ነው። እኔ መናገር አልፈልግም እንጂ።
ትንቀሳቀሳለች በባዶ ወቅቷ። ስለዚህ አንተም ደግሞ እኔ ሴክስ ማድረግ እፈልጋለሁ አይደል? ሁለት ሶስት እንኳን ሆነ አስጨንቋል ካገባ አይደል? ግን አንድ አመት ሙሉ ተቀምጠቅ አንድም ቀን ሴክስ አድርጎ አለማወቅ ማለት አንድ ባለትዳር በቃ ስጠጋት ምንም በቃ ሰውነቴ ራሱ እንዲነካት ፍላጎት የላትም እዛ አይነት ነገር ላይ።
ተፋቅራችሁ ነው የተጋባችሁት? ተፈላልጋችሁ?
ከልቤ ወድጃት ከልቤ አፍቅሬያት ነው።
የእሷ ስሜትስ?
እሷም እንደዚሁ።
ግን እስካሁን ድረስ ግንኙነት አድርጎ አያውቁም። So ያሬድና ባለቤቱ መሀል ምንድን ነው የተፈጠረው? እኔ ራሴን ስለሆንኩ ማለት ነው።
አንተ ያስመሰልኩ አይደለም።
እንዳንቺ ስለማላስመስል፣ ስሚኝ፣ እዚህ ጋር ስለማላስመስል፣ ሰውን ስለማልሸጥ። ሰላም ውድ የነበልባል ቤተሰቦች፣ እንዴት እንደምንድን ናችሁ? እንግዲህ በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ ዛሬም እንግዲህ አንድ ወንድማችን ስላለው ስለ ራሱ ታሪክ እንግዲህ ሊያዋራኝ አንዳንድ ነገሮችን በስልክ አጫውቶኛል። ግን የሰማሁት ነገር በጣም confuse የሚያደርግና ግራ የሚያጋባ ነገር ነው። እስቲ እሱ ጋር እንሄድና፣ ቤቱ ጠርቶኛል፣ እንሄድና ስላለው ነገር ስለ ሁኔታው አብረን የምናጣራ ይሆናል። እንግዲህ ቤተሰቦች ምን ልበላችሁ ማለት ትንሽ ለእናንተ ለመናገር ግራ ስለሚያጋባ ነው። ወንድማችን ባለትዳር ነው፣ አግብቷል። ግን የሆነው ያለው ነገር ባለትዳር የሚያሰኝ ነገር አለ፣ ወይም ደግሞ ባለትዳር የሚያስብል ነገር አለ። እሱ ጋር ሄድና የእውነት እንደነገረኝ ወይም በስልክ እንዳወራኝ ያለው ነገር ወይም ደግሞ ስላለው ነገር አጣርቼ እውነት ከሆነ ለእናንተ ማስተላለፍ ማጣራት ባለብኝም መንገድ አጣርቼ እውነታው ለእናንተ ማቀርብ ይሆናል። እነዚህ ሊጣሉ በቋፍ ላይ ያሉ እንግዲህ ባለትዳሮችን ለእናንተ ወይም ደግሞ አስታርቀን አስማምተን ለእናንተ የምናደርስ ይሆናል። እስቲ ወደ እነሱ እንሄድና ያለውን ነገር እንግዲህ ለእናንተ የምናቀርብ ይሆናል። አሁን subscribe ያላደረጋችሁ subscribe በማድረግ ከጎኔ መሆናችሁን፣ እንግዲህ subscribe ያላደረጋችሁ subscribe አድርጋችሁ ከጎኔ መሆናችሁን አሳዩኝ። ሀሳብ አስተያየቶቻችሁን ደግሞ እንደተለመደው comment ላይ አስቀምጡልኝ። ይሄ ቪዲዮ መታየት አለበት ደግሞ ወይም ለሌላ ሰው መድረስ አለበት ብላችሁ ካሰባችሁ share፣ like በማድረግ ተባበሩኝ። አሁን እንግዲህ ቀጥታ ሰላም ሰላም ቤተሰቦች፣ እንዴት እንደምንድናችሁ እያልኩኝ እንግዲህ ዛሬ አንድ ወንድማችን የማናግረው ወይም የማማክረው የራሴ ታሪክ አለኝ ብሎኛል። እንግዲህ ከእሱ ጋር ያለውን ነገር የምናወራ የምንጫወት ይሆናል። ሰላም ወንድማችን።
ሰላም ነው።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
ሁሉ ሰላም?
ሁሉም ሰላም። አመሰግናለሁ ሰዓትን አክብረህ ስለተገኘ።
አይ ምንም ማለት አይደለም። እና ያው በስልክ አንዳንድ ነገሮችን አውርተኝ ነበርና ለዛም ነው በጊዜም የተገኘው። ሲቀጥልም ደግሞ እስቲ ግን መጀመሪያ ራስን አስተዋውቅልኝና ስላለው ነገር የምናወራው ይሆናል።
እሺ፣ እኔ ያሬድ እባላለሁ።
እሺ።
ያው እንደነገርኩ ነው፣ በስልክ ትንሽ ትንሽ ነገር ያለው ያው ማለት በቃ ስለ ባለቤቴ ነው እና ላወራ የፈለኩት።
እሺ ያሬድ፣ ማለት ስለ ታሪኩ ከማውራታችን በፊት audience ያሬድ ማን ነው የሚለውን ጥያቄ ስለሚፈልግ እስቲ ያሬድ የት አካባቢ ተወለደ የሚለውን በትክክል ግለጽልኝ፣ ስለ አንተ፣ ስለ ቤተሰቦች።
Okay፣ ያሬድ እዚሁ አዲስ አበባ ነው ተወልዶ ያደገው።
እሺ።
ከቤተሰቦቹ ጋር ነው ያደገው እና ማለት ሁሉም ትምህርቱንም እዚሁ ነው የጨረስነው። ማለት በቃ ትምህርት አዲስ አበባ ውስጥ ጨረስኩ። ከዛ በቃ ስራ ማለት እድሜ ስራ ምናምን ሲደርስ ወደ ውጭ ሀገር ማለት ወደ አውስትራሊያ ሄድኩኝ።
እሺ።
እና እዛ ነው ስራ የምሰራው ማለት እየተመላለስኩ ነገር ማለት ነው። እዚህ 2 ወር እዚህ ኢትዮጵያ ውስጥ ሆናለሁ፣ 3 ወር ደግሞ አውስትራሊያ ማለት ነው።
እሺ ያሬድ፣ እስቲ እንዴት ነው እህት ወንድሞች የሉትም?
እህት ወንድሞች የሉኝም። እኔ ነኝ የቤተሰቡ።
Okay፣ የቤተሰብ አንድ ልጅ ነህ ማለት ነው። ብቸኛ ነህ?
አዎ፣ ብቸኛ ልጅ ነኝ።
ደስ ይላል። እና እንግዲህ ያሬድ እዚሁ አካባቢ ተወልደህ እዚሁ አዲስ አበባ ነው የተወለድከው?
አዎ።
እሺ፣ እዚሁ አዲስ አበባ ተወልደህ እንግዲህ እዚሁ አድገህ የቤተሰብ የመጀመሪያም የመጨረሻም ልጅ ነህ እና ምን ያክል ጊዜ ሆነ ከሀገር ከወጣ?
ከሀገር ከወጣው 3 አመት።
እሺ ያሬድ፣ እንግዲህ አውስትራሊያ ከወጣው አንድ 3 አመት ሆኖኛል ብለኛል። እስቲ እና I think ፍቅረኛ እንዳለ እንግዲህ እጅ ላይ ከሚታየው ቀለበትም አንዳንድ ነገሮችም መግለጽ ይችላል። ፍቅረኛህን የት ነው የተዋወቅካት?
ፍቅረኛዬን ማለት ፍቅረኛ ብቻ ሳይሆን አሁን ተጋብተናል።
እሺ።
ከተጋባን አመት ምናምን አስቆጥረናል። እሷ ኮሌጅ እያለች ነው የተዋወቅነው።
እሺ።
እና አሪፍ የፍቅር ጊዜ ነበረን። ብቻ ምርጥ ልጅ ነች። ግን ያው እንደነገርኩ በጊዜ ሂደት ያው ሰው ነህና ብዙ የሚቀየር ነገር አለ።
Okay፣ ምን መሰለህ ያሬድዬ፣ እኔ አሁን just ይሄን ነገሮችን የምጠይቅህ በስልክ ስናወራ አንዳንድ ነገሮችን ነግረኛል እና ትንሽ ግራ የሚያጋቡ ነገሮች አሉ። So እነዛ ለመረዳት ይጠቅሙኛል ብዬም ስለማስብ ነው። ታውቃለህ፣ detail ልትነግረኝ ነበር በስልክም፣ so አያስፈልግም ብያለሁ። ምክንያቱም እዚህ ጋር መጀመሪያ መጠየቅ ያለብኝን ጥያቄዎች ከጠየቅኩኝ ካወቅኩኝ በኋላ ነው so ወደ ቀጣዩ ነገር የምንገባው ማለት ነው። እና ያሬድ እና ፍቅረኛው ከተዋወቁ እስቲ ምን ያክል ጊዜው ናቸው?
ከተዋወቅን ያው በፍቅር አብረን ከቆየን
ማለት አውስትራሊያ ሳትሄድ በፊት ነው የተዋወቃችሁት?
አዎ፣ ከዛ በፊት ነው የተዋወቅነው ቢያንስ 5 6 አመት። እና ባለቤቴን የሚገርምህ በጣም ነው የምወዳት። እውነት በጣም ነው የማፈቅራት። በቃ አላ እድሜ ዘመኔን ሁሉ ከእሷ ጋር በቃ መኖር እፈልጋለሁ። ገብቶሃል? እና አሁን አሁን ቅርብ ጊዜ ብዙ ትንሽ የሆነ የማይገቡ አይነት ስሜቶች አሉ። በቃ የሆነ ከበፊቱ ቀየር ያለ ምናምን ነገር በቃ በፊት እሷን ለማየት በጣም እንትን የምል ልጅ የነበረው በቃ ቤት ስገባ ምናምን የሆነ እፈራ ጀመር ታውቃለህ።
ለምን?
አላውቅም፣ በቃ የሆነ የሚቀየርብህ ነገር አለ በጊዜ ሂደት። እና እኔ ግን የሚገርምህ እስካሁን ድረስ ከእኔ ጋር ምንም ስሜቴ አልተቀየረም። እና እሷ ጋር ግን በቃ የሆነ አላ በነገርኩህ በቃ ግንኙነት ባለመፈለጓ ቤት ስገባ ምናምን በቃ እኔን የጠላችኝ ያክል የሆነ እየተሰማኝ ምናምን ነገር ነው እየመጣ ያለው። በቃ ቤት ስገባ ምናምን ከአውስትራሊያም እዚህ መጥቼ ምናምን ነገር ከእሷ ጋር አይደል አብረን የምንኖረው።
እሺ።
እና የሆነ ላያት ሁሉ አንዳንዴ እፈራለሁ። የሆነ ትበሳጫለች ምናምን ነገር እና ስሜቷን ልረዳት አልቻልኩም። አንዳንዴም ይሁን ራሴን ሁሉ እጠራጠራለሁ፣ ማለት ጥፋቱ ከእኔ ጋር ነው እንዴ ምናምን የሚል አእምሮ ያስባል። እና በቃ ይሄን ነገር ማወቅ በጣም እፈልጋለሁ። በቃ ማለት እንዴት ሰው የሚያፈቅረውን ሰው ሊቀየር ይችላል?
አሁን እንግዲህ ያሬድ ማለት detail ስላለው ነገር እኔም audience ም ማወቅ እንፈልጋለን። ግን ታውቃለህ፣ እኔ አሁን በጣም ብዙ ነገር confuse እያደረገኝ ያለው በጣም ረጅም ጊዜ ነው። በፍቅርም በትዳርም I think አንድ አመት ሆነን ያልከኝ፣ so ይሄን ያክል ጊዜ አብራችሁ ያሳለፋችሁ ሰዎች ያ ማለት በሞባይል ስንደዋወል በስልክ የነገርከኝ ነገር ትንሽ ግር ያሰኛል። ምክንያቱም ቤተሰቦች እንጃ ያው ከእሱ አፍን ብትሰሙ ደስ ይላል። እስቲ ያሬድ እንግዲህ አሁን ማለት ስላለው ነገር እኔ አሁን አንተ እየነገርከኝ ያለው ሰውዬ በጣም understand ለማድረግ በጣም confuse እየሆንኩ ነው። እና ይሄ ነገር የሚፈጠርበት ወይም ደግሞ እና አንተና ፍቅረኛ ወይ ባለቤት መሀል እየተፈጠረው ያለው ነገር ለምንድን ነው መፍታት ያልተቻለው? የአንተ ቤተሰብ እና የእሷ ቤተሰብ ቅርበት የላችሁም?
ያው ከተጋባን በኋላ ማለት ያው ከተጋባክ እኮ በቃ ቤተሰብ አምቶ ነው አንድ ላምቶ ነው ቅርበት አለን።
እሺ።
የሚገርምህ ማዘሯን ሁሉ አናግሬያት አውቃለሁ። ማለት ያው በሀገራችን እንደዚህ አይነት ነገር ከአማች ጋር አይወራም አይደለ?
እሺ።
ግን ወደ ውጭ አለም ስትሄድ ግን ችግር የለም። እና በዛም ምናምን ስላለ እናቷም የእሷ እናትም ትንሽ በቃ አለ ነጻነት ምናምን ነገር አላት እና ጠይቃታለሁ ብዙ ጊዜ ማለት ነው። እና እንትን በላት ነው የምትለኝ፣ በቃ ጊዜ ስጣት፣ ፍርሃት አለ ምናምን ነገር ትላለች። ገብቶሃል? እና እሺ ብዬ አልኩኝ። እኔ በጣም ብዙ ጊዜ እንትን እላለሁ፣ ታገሳለሁ። እና እኔ በጣም በቃ ከጋብቻ በኋላ እኔ እንደዚህ አይነት ነገር
እስቲ በቃ ለእኔም ለ audience ም ግልጽ እንዲሆንልን በትክክል ምን እንደተፈጠረ ንገረኝ። በቃ ማለት detail ስላለው ነገር።
ማለት በቃ ከእኔ ጋር ግንኙነት ማድረግ አትፈልግም።
ለምን?
ማለት እሱን እኮ ነው እኔ ማወቅ የምፈልገው።
ያሬዳ ማለት ከነገርከኝ ነገር አንፃር በጣም በጣም ነው የምታፈቅራት። I think እሷም እንደዛ ብለኸኛል።
አዎ ነው።
So ምንድን ነው ይሄ በፍቅር በጣም ረጅም ጊዜ አብራችሁ ቆይታችኋል።
አዎ።
ማለት ይሄን ትዳር ሳትጀምሩ በፊት ይሄ ነገር ፈጽማችሁ ታውቃላችሁ?
ነው አልፈጸምም።
ታዲያ እንደዛ ከሆነ ይሄ ነገር ታዲያ ለምን ተፈጠረ?
አሁን በጣም ካዳደጉ ሀገራት ውስጥ ነው አሁን የኖርኩ ምናምን ያልኩ ማለት ነው። እና እዛ ይሄ ነገር በቃ normal፣ ምንም ከጋብቻ በፊት ምናምን የሚባል ነገር እዛ ብዙ እንትን የለም። እና
እሺ
አብዛኛው ጊዜ እንደዚህ አይነት ነገር ስጠይቃት ከጋብቻ በኋላ ትለኛለች ማለት ነው።
እኮ ትክክል እኮ ነች አይመስልም?
እኮ
ይሄ ነገር ከጋብቻ በፊት ባይሆን የተመረጠ ነው። ማለት ቢሆን ሁሉም ሰው ቢሆን የትኛውም ሃይማኖትም የሚፈቅደው አይነት ነገር ስለሆነ ከጋብቻ በፊት ይሄንን ነገር እንዲፈጸም ወይም ደግሞ እንዲሆን አለመፍቀዷ just ይሄ ሊያስከብራት የሚገባ አይነት ስራ ነው።
እኮ ማለት እሺ እሱ ሲቅር ችግር የለም። እንዴት በጫጉላ ቀን እሺ ማለት በጫጉላ ቀን እኮ ነው ከለከለች።
እሺ እንዴ ምንድን ነው እያልከኝ ያለው? ማለት በጫጉላ ምሽትም እንደዚህ አይነት ነገር እንዲፈጠር አትፈልግም እሷ?
በቃ ጫጉላችን ቀን በቃ ከለከለች። እንደ አይነት ግንኙነት በቃ ማለት ስሜቷን እስከ መረዳት እስከሚያቅተኝ ድረስ ማለት ነው።
ማለት ለምንድን ነው?
ማለት ከሆንኩ አንተን እዚህ ድረስ የጠራውክ
እሺ
ትዳሬን ልታድንልኝ የምችለው አንተ ልትሆን ትችላለህ ብዬ ነው። ምክንያቱም እኔ ምንም የማውቀው ነገር ብዙ ጊዜ በቃ ይሄ ነገር ለማወቅ ፈለኩ ብያለሁ። እናቷን ማናገር ያለው ብዬ ካለሁ።
ቆይ ያሬድ፣ አሁን እያልከኝ ያለው በጫጉላችሁ ምሽት ለራሱ ግንኙነት ማድረግ አልቻለም ነው የምትለኝ?
አዎ የሚገርምህ ቢያንስ በቃ እሺ ፍርሃት ሊሆን ይችላል ምናምን ብዬ ጫጉላችን ቀን እኮ ተው በቃ ተረዳኋት ታውቃለህ። ግን አሁን አመት ሊሞላ ነው ብያለሁ።
ቆይ ያሬዳ ማለት maybe ፍራቻ phobia ምናምን ሊኖር ይችላል እንደዚህ አይነት ነገር ላይ ሰው ከነዛ ተጠቂዎች መሀል አንዷ ልትሆን ትችላለች እና ሆስፒታል ላይ ልትወስዳት አልሞከርክም? እንደዚህ አይነት ነገሮችን just በግል ዶክተር እንኳን እሷን እንትን ለማለት treat ለማድረግ አልሞከርክም?
የሚገርምህ ያን ቀን ተረዳኋት ማለት ፍርሃት ነው ምናምን ሊሆን ይችላል በሚለው ማለት ነው።
Okay።
እና የሚገርምህ አንድ አመት ሊሞላን፣ አንድ አመት ሙሉ ሊሞላን ነው። ግን አንድም ቀን
በዚህ መሀል ምንም አይነት ግንኙነት ፈጥራችሁ አታውቁም?
ጭራሽ ስጠጋት ትሸሸኛለች አልኩህ እኮ። በቃ ስጠጋት ምንም በቃ ሰውነቴ ራሱ እንዲነካት ፍላጎት የላትም እዛ አይነት ነገር ላይ።
ተፋቅራችሁ ነው የተጋባችሁት?
እንዴ ከልቤ ወድጃት ከልቤ አፍቅሬያት ነው።
ተፈላልጋችሁ? የእሷ ስሜትስ?
እሷም እንደዚሁ።
ቤተሰቦች እኔ ማለት ይሄን ለማመንም ለመስማትም ትንሽ በጣም ማለት ትንሽ ለማለትም ግራ ያጋባል። እኔ ከአቅም ማለት ማሰብ ትንሽ ግራ እያጋባኝ ነውና መመለስም የሚከብድ አይነት ወይም ደግሞ ለመጠየቅ የሚከብድ አይነት ነገር ነው እየሰማሁ ያሉት። አስቡት ሰው አግብቶ የራሱ ሚስት አብሯት ግንኙነት ማድረግ የማይችልበት አይነት ሁኔታ ላይ ሲደርስ፣ ሲቀጥልም ደግሞ ከሱ ጋር እየሰማችሁ ነው ያሬድ የሚነግረኝን ነገር just እሷን ማቀፍ ወይም ደግሞ እንድጠጋት አትፈልግም ነው እያለኝ ያለው። እና ይሄ ተፋቅራችሁ ተፈላልጋችሁ በራሳችሁ ማለት ራሳችሁ ወስናችሁ በቤተሰብ እንኳን አይደለም ሰው ለራሱ ተፈላልጎ በራሱ ስሜት የተገናኘ ሰው እንጃ ትንሽ confuse እያደረገኝ ነው። እና እሺ ወይም ደግሞ ሌላ የምጠረጥርባት ነገር አለ የሆነ የምታሳየው የሆነ ማለት just የሆነ አጠራጣሪ ነገር ታይባታለህ?
ማለት አሁን የምነግርህ ቢያንስ የሆነ በሕክምና የሚስተካከል ነገር መስሎኝ ብዙ ሕክምናዎች ቦታ ለመውሰድ ሞክሬ ነበር።
እሺ
እና እሷ ግን የምትፈልገው ብቻዋን መሄድ ነው። በቃ እኔ ብቻዬን ሄጄ ራሴ check አድርጌ እመጣለሁ ትለኛለች። እሺ እላታለሁ። ብቻዋን ትሄዳለች።
ቆይ እሷ ግን የምትሰጥ መልስ ምክንያቱም እንደዚህ ማለት እንደዚህ ምን ልበል መሰለህ ያሬድ፣ አሁን እንደዚህ ግንኙነት እናድርግ ስትላት አይ ስላልተመቸኝ ነው ብላ ልታልፈው የምትችል ነገር አይደለም። ምክንያቱም አሁን just ፍቅረኛ ያላችሁ ያንን ነገር ማድረጓ በጣም የምትደገፍና የምትከበር አይነት ሴት ነች። ግን አሁን ባላችሁበት ሁኔታ ላይ just ይሄ ነገር እናንተ ህይወት መቀጠል አለ፣ ሲቀጥልም ደግሞ ልጆች everything ነገር፣ ስለዚህ ይሄ ነገር በትዳር መሀል አስፈላጊ ነገር ሊሆን ይችላል ነውም እና ይሄንን ነገር ስትላት የምትመልስልህ መልስ ወይም ደግሞ አንተን ለማሳመን የምታደርገው ነገር ምንድን ነው? ምክንያቱም አሳማኝ መልስ ልትሰጥ ይገባል።
አዎ ትክክል ነህ። ማለት እንደነገርኩህ ነው። ከሐኪም ቤት ስትመለስ በቃ ከትንሽ ጊዜያት በኋላም ሴክስ ማድረግ ትችያለሽ ብላ ትነግረናለች ማለት ነው።
እሺ
እና እኔም እሺ ብዬ እቀበላትና በቃ የሆነ time የሆነ ጊዜ አላ ታከሳትና ከዛ ድጋሚ እንትን ስል ወይ period ላይ ነኝ ትለኛለች፣ ወይ ደግሞ ዛሬ በቃ ሴክስ የሚያደርግ ፍላጎቱ የለኝም እኔ ደግሞ ግድ ስለምወዳት
እሷ የት ነው እየኖረች ያለችው? ቆይ
ማለት አብራኝ ነው፣ ተጋብተናል እኮ።
ማለት አውስትራሊያ አብራችሁ እየኖራችሁ ነው ያላችሁት ወይንስ እዚህ ኢትዮጵያ ነው ያለችው እሷ?
No፣ እዚህ አዲስ አበባ ነች። Process ኡን ጀምሬላታለሁ ይዣት ልሄድ ማለት ነው። ገብቶሃል?
Okay፣ አንተ ስትመላለስ እሷ እዚህ ነው ያለችው ማለት ነው።
አዎ፣ እሷ እዚህ ነው ያለችው። ልወስዳት ግን process ጀምሬያለሁ።
ከእሷ ጋር የሚኖር ቤተሰብ ነገር አለ?
No፣ የራሳችን እዚህ የተከራየ ነው ቤት አለ። ማለት እኔ ከአውስትራሊያ ስመለስ የማርፍበት ማለት ነው። እሷ ቤት ውስጥ ነው የምትጠብቀኝ፣ ቤት ነች። እኔ ከአውስትራሊያ ስመለስ ምናምን ከዚህ ቤት ነው የማርፈው። የሚገርምህ process ኡን ጀምሬላታለሁ ይዣት ልሄድ ማለት ነው።
እሺ።
እና ከአውስትራሊያ 3 ወር ምናምን ቆይቼ ስመጣ በቃ እውነት ከልቤ ናፍቃኝ አላ የተጋባን ሰው በቃ አዲስ አፍላ ፍቅር እንዳለን ያክል ተሰምቶኝ ነው የምመጣው። ግን እዚህ ስመጣ በቃ ወይ አላገኛትም ወይ ደግሞ ቤት ስኖር ደግሞ በቃ የሆነ አላ የሆነ በቃ እንትን የሆነ የተለየ ስሜት አለ አይደለ? በቃ እንትን ፍላጎት አለማሳደር ምናምን። እና እኔ ደግሞ በጣም ከእሷ ጋር ብዙ ደስታ ጊዜያቶችን ማሳለፍ እፈልጋለሁ። ግን እሷ
Of course ትክክልም ነው ማሰብ።
አትፈልግም። በጣም ብዙ ጊዜ ሞክሬያለሁ፣ አልቻልኩም። ግን አሁን process ኡን ቢያንስ ትንሽ ጊዜያቶች ነው የቀሩት። ግን የመጨረሻ ትዕግስት ያልቋል። የመጨረሻ እድሌ ነው። የመጨረሻ እድሌን ግን በስነ ስርዓት እንትን የማልበት ከሆነ process ኡን
ይኸው ምን መሰለህ ያሬድ፣ አሁን እኔ ከምትነግረኝ ነገር አንጻር በጣም ብዙ ነገሮችን እያሰብኩ ነው ያለሁት እና just እቺ ልጅ ወይ የሆነ የገጠማት የራሷ ህመም ወይም ደግሞ በእንደዚህ አይነት ዙሪያ ትክክል ማለት ብዙ ጊዜ እንደዚህ አይነት ነገሮች ላይ አንዳንድ ሴቶች phobia ይኖራቸዋል። ሲቀጥልም ደግሞ ምን ይፈጠራል መሰለህ ያሬድ፣ ፍራቻ ወይም እንደዚህ በቤተሰብ አንዳንድ ነገር በእንደዚህ አይነት ነገር ላይ የሆነ ውስጡ ያደረ ነገር ሊኖር ይችላል እና ይሄ ነገር መፈታት የሚችለው በንግግር እና ስላለው ነገር detail አውርተህ ማጣራት ያለብህን ነገር just ከእናቷ ጋር አውርቻለሁ ብለኸኛል። እናቷን ስታወራት በቤተሰብ እንደዚህ አይነት ነገር የተፈጠረ just ማለት ልክ እንደዚህ ግንኙነት ሲያደርጉ የሆነ ነገር በቃ የማይሆን ነገር ውስጥ የገቡ ሴቶች ወይም ደግሞ በአቅራቢያዋ ላይ እንደዚህ ካለ ይሄ ፍራቻ ውስጧ ሊኖር ይችላል። ተረዳኛ? So ይሄ ነገር ካለ ትንሽ ፍራቻ ነገር እና ይሄን ያክል ጊዜም ደግሞ ሊቀጥል አይችልም።
አዎ ተረድቻለሁ።
ምክንያቱም ከአንተ የምትደብቀው ወይም ደግሞ ከአንተ ጋር ተማክራ ማስተካከል የማትችለው ነገር ሊኖር አይችልም። ወስደ ወደ ውጭ ወስደ ማሳከም እየቻልክ እኔ ማለት መግባባት ያልቻለችበት መንገድ ምንድን ነው?
እኮ ነገርኩህ ማለት እሷ ከሕክምና እኔ ወስጄ እንዳደርጋት አትፈልግም። በቃ ሕክምና ቦታዎች እኔ አሁን አውስትራሊያ ድረስ ልወስዳት ሁሉ እፈልጋለሁ ማለት በሕክምና ማለት ነው። በቃ ወስጄ እዛ ይሄን ነገር እንትን በቃ ሞከርኩ፣ ግን እሷ የምትፈልገው ብቻዋን ሄዳ ሐኪም ቤት ታይታ መምጣት ነው። እኔ እንድሄድ አትፈልግም። ገብቶሃል? ማለት አሁን ቤት ስትቀመጥ ባለቤቴ ነች፣ ትንቀሳቀሳለች በባዶ ወቅቷ። ስለዚህ ያን time ደግሞ እኔ ሴክስ ማድረግ እፈልጋለሁ አይደል? ገብቶሃል?
እሺ ተረድቻለሁ።
በቃ ማለት ብዬ ልንገርህ ላስረዳ መሰለህ፣ በቃ እሷ ፍላጎቱ በቃ ከጭራሹ የላትም። ግን እኔ ግን አንዳንዴ የሆነ ጥርጣሬ ያድርብኛል ከሌላ ወንድ ለመደች እንደ የሚል ነገር።
እኮ just እኔ አሁን አንተ ካነሱ አይቀር በጣም ይሄን ንግግርን ስጠብቀው ነበር። ቤተሰቦች የእውነት ነው የምላችሁ፣ ማለት አንዲት ሴት ግንኙነት አልጀመረችም ከሆነ just አሁን ያለውን phobia ምናምን ምናምን just እንደዚያ ነገሮች ይኖራሉ። ግን እቺ ልጅ ከሌላ ሰው ጋር የሆነ ነገር ካላት እሱን ማታለል የማትፈልግበት መንገድ ምንድን ነው? ወይስ እቺ ልጅ
የሚገርምህ
እሺ ብቻ ምክንያቱም ያሬድ ይቅርታ አድርግልኝ ንግግር ላቋርጥ ሳይሆን እኔ አሁን ብዙ ነገሮች ይመጡብኛል፣ ማለት ብዙ ነገሮችን አሳልፌያለሁ።
ጓደኝ
በዚህ ስራም በጣም ብዙ ነገሮችን አይቻለሁ እና በብዙ መንገድ እጠራጠራለሁ። ያሉትን ነገሮችም አንተ ስትነግረኝ እኔ የምረዳበት አንዳንድ ነገሮች አሉ። አሁን አንተ የምታስበው ትክክለኛ እንደ ራስ ፍቅረኛ ነው እና ወይም እንደ ሚስት ነው እና እኔ ግን የምረዳበት የራሴ መንገድ አለ። ለምን እሷ የምትመልስልህ መልሶች ትክክል እንደ አንድ ሴት የሆነ የገጠማት ችግር ወይም ደግሞ ካለ ከህመም አንጻር ከፍራቻ ከአንዳንድ ነገር ሊሆን ይችላል። ግን በሌላ side ማየት ያስፈልጋል። እቺ ልጅ ሌላ ፍቅረኛ አላት ወይም ደግሞ አንተን የቀረበች ለጥቅም ነው። እሱን ደግሞ ትንሽ ማለት ለጥቅም የሚለውን ደግሞ እኔ ላይ ትንሽ እንትን እንዲልብኝ የሚያደርገው ከአውስትራሊያ ከመውጣቱ በፊት ነው የተዋወቁት። Just አውስትራሊያ እያለ ቢሆን ኖሮ እርግጠኛ ነኝ ለጥቅምና ለጥቅም ብቻ ነው ቅርበታችሁ የሚሆነው። ግን አሁን አውስትራሊያ ከመሄድ በፊት እሷ ኮሌጅ የተማረች ትተዋወቃላችሁ
Yeah፣ አዎ።
እና እሺ ስልኳ ምናምን ትፈትሻለህ?
እንዴት ልበልህ ስልኳን ጭራሽ
ለምን አታስነካህም?
የሚገርም እንኳን ልታስነካኝ ከፊት ለፊቴ ተቀምጦ አይቼው አላውቅም።
ለምን ለምን አትጠይቃትም?
ከእጁ አይወጣም ስልኩ።
ማለት ስላለው ነገር ምክንያቱም ባለትዳር ስትሆን የሚስትህን ሞባይል ይቅርና just እናንተ መሀል ምንም መደባበቅ የሚባል ነገር የለም። የራስን ፋይል የራስን ፋይል የምትለው ነው private የሆነ ነገር እንኳን ከሚስት አትደብቅም።
አዎ።
ስለዚህ እሷ የራሷ ሞባይል አንተ ስትደብቃታለህ። ለዚህ ነው
No፣ እኔ እንደፈለግሽ ነው የምትጠቀምበት ምናምን ነገር ግን በቃ አላ ነፃነት እወዳለሁ።
ለምንድን ነው ማትላት? የአንተን ሞባይል መታ ስትቀበል ስትጠቀም የአንቺ ሞባይል ምናምን፣ ምክንያቱም አንዳንድ ነገሮችን ከፋይል ማየት ትችላለህ ስለሚሆን ማለት ነው። ተረዳኝ።
ትክክል ነው እሱ ግን አለ አይደለ አንዳንዴ ነፃነት የሚባል ነገር አለ። ማለት አምጪ ብላም ብለህ ማስጨነቅ ብዙ
እንዴ ሚስትህ እኮ ነች።
እኮ።
ተረድተኛል? ያሬድ ትክክል ነህ።
አዎ።
ማለት ያደጉ ሀገራት ያሉትን ነገሮች በነፃነት ወይ እሷን እንትን ማለት ትክክል ነው፣ እረዳለሁ። ግን ይሄ መረዳት የሌለብህ ነገር ነው። ምክንያቱም አንዳንድ ውጭ ሀገራት ላይ የሚደረጉ ነገሮችን ትክክል አይደሉም። አሁን ለምሳሌ እኛ የራሳችን ሃይማኖት ያለን፣ የራሳችን ባህል ያለን፣ ብዙ ነገር ያለን ሰዎች ነን።
አዎ።
እንደ ሀገርም በጣም ትልቅ እና በትዳር መሀል ሲኬድ ደግሞ በጣም ትልቅ የራሳችን እና ለራሳችን ቤተሰቦች ያለን ክብር አለ። ሲቀጥል ባልና ሚስት ሲባል define የምናደርግበት የራሳችን መንገድ አለን። So አንድ ሚስት እንኳን ባሏ ውጪ ሀገር ለ3 ወር ለ4 ወር just እንደዚህ አይነት ነገር ቆይቶ ወደ ሀገር ቤት ሲመጣ ይቅርና ስራ ሰርቶ ሲመለስ እንኳን የምትቀበልበት የቤቱን ceremony አስተካክላ የምትጠብቅበት የራሷ ስነስርዓት አለ።
ያው
በ culture ኣችንም የለመድነው ነገር ስላለ ማለት ነው። አንተ ደግሞ የምትለኝ imagine ቤተሰቦች ለስራ ለተወሰኑ ወራቶች Europe አንዳንድ ሀገራት ቆይታችሁ አውስትራሊያ፣ ይሄ ልጅ እንግዲህ ወንድማችን እያለ የሚሰራው አውስትራሊያ ነው። እናንተ ብትሆኑ ይቅር ሌላ ሀገር ዱባይ ለመዝናናት የሚሆን ለአንዳንድ እቃዎችን ለማስመጣት ለቀናቶች ለ3 ለ4 ቀን ሄዳችሁ ስትመለሱ ሚስታችሁ just አንተ ወጣ ብለህ just ሱቅ ወይ ደግሞ ካርድ ነገር ልትገዛ ወጥተህ እንደመጣ አይነት ነገር feel አድርጋ ስትቀበል ምን አይነት ስሜት ነው የሚሰማ? እንኳን ለወራቶች ይቅር እሱ እንደዚህ ነው እያለኝ ያለው። ስለዚህ ይሄ ነገር ምንድን ነው? ከባለቤት ጀርባ የሆነ ነገር አለ ወይ ከአንተ የምትደብቅ ሞባይል? አሁን ደግሞ በጣም ጥርጣሬ እያደረብኝ ነው። እቺ ልጅ ለምንድን ነው ማለት ሞባይሏን የማታሳዩ? ለምንድን ነው ሞባይሏን ልታስነካካ ያልፈለገችው? የሆነ የምትደብቀው ነገር አላት ወይንስ ከእሱ ጋር ግንኙነት ማድረግ የማትፈልገው? አሁን በትዳር መሀል የሆነ ያለ መጣጣም የሚባል ነገር አለ። እሱን ነገር አንተና እሷ ከዚህ በፊት ግንኙነት አድርጋችሁ ቢሆን ኖሮ just ከአንተ ጋር ማድረጉን አልፈለገችም ወይም ደግሞ ግንኙነቱ አላስደሰታትም የሚለውን ነገር just በሆስፒታል መስተካከል በአንዳንድ ነገሮች መስተካከል የሚችል ግን ይሄ ደረጃ ያልደረሳችሁ ሰዎች ለምን ሲባል ምክንያቱም ሰው እኮ ትዳር አንድን ሴት ሁለት ወንድና ሴቶችን የሚለይበት ትዳር መሆኑ ከፍቅረኛሞቾችም ከ everything ነገር የሚለየው ትዳር መሆኑ ይሄንን ነገር እንደ ማለት በቃ ስነ ስርዓት ባለው መንገድ እንደፈለጉ መጠቀም ስለሚችሉት ይመስለኛል። አይደል?
አዎ።
ተረዳኝ አይደለ?
አዎ።
ስለዚህ እናንተ መሀል ይሄ ነገር ክፍተት ሊኖር አይገባም ነበር። አሁን ይሄ ነገር ከሆነ አይቀር ደግሞ ሙሉ ለሙሉ ግን ለቤተሰቦቹ ያሳውቃል። እናቷ ብቻ ነች ወይንስ የእሷ ቤተሰቦች ያውቁታል?
እናቷ ጋር ካወራን በኋላ እናትየቱ ከአባቷ ጋር ያው ቤተሰብ ሲሆኑ በቃ ማለት ይፈልጋሉ ልጅ ገብቶሃል።
እሺ የአንተ ቤተሰቦችስ?
ከቤተሰብ እኔ የመጀመሪያ መጨረሻ ልጅ እንደመሆኑ አንፃር ይፈልጋሉ ከኔ ልጅ አይደል? እና ሁሌ ነው የሚጨቀጭቁት።
ኮርስ በትክክል
ግን ከእሷ ጋር ሴክስ እንደማናደርግ አያውቁም። ግን እነሱ ሁሌም በቃ ልጅ ይለዋል ገብቶሃል። ልጅ ልጅ እሷና እኔ ግን ማለት ነው የሚገርም አንድ ቀን አንድ አመት ሞልቶናል። አንድ ቀን እንደሆን ሴክስ አድርገን አናውቅም። አንድ ቀንም ማለት ነው።
የሚገርም ነገር
እና ያው ቤተሰብ ደግሞ ታውቃለህ እንኳን ለቤተሰብ አንድ ልጅ ሆኖ ይቅርና ሁለት ሶስት እንኳን ሆነ ያስጨንቀዋል ካገባ አይደል? እንግዲህ አንድ አመት ሙሉ ተቀምጠህ አንድም ቀን ሴክስ አድርጎ አለማወቅ ማለት አንድ ባለትዳር።
ከባድ ነገር ነው። እሺ እንግዲህ አሁን በተቻለን አቅም ያለውን ነገር ለማጣራት እንሞክራለን። እሺ ያሬድ፣ እዚህ ቤታችሁ ነው?
አዎ እዚህ ነው የምኖረው።
እዚህ ነው እየኖረ። እሷን ታዲያ እኮ ማለት መጠየቅ የፈለኩት እሷ የታለች?
እሷ አሁን ወጣ ብላለች፣ ጓደኞቿ ጋር ሄዳለች።
እሷ በወጣችበት ልታናግረኝ የፈለግከው ለዚህ ነው።
አዎ፣ ምክንያቱም ይህን ነገር እሷ እያለች ማውራት አልችልም።
እሺ አሁን እንግዲህ ስላለው ስለ ሁሉም ነገር እንደዚህ ካወራኸኝ ትንሽ በጣም ማለት ወሰብሰብ ያለ ነገር ነው ይሄ። ምክንያቱም እንደዚህ በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም። ማለት እስካሁን ባለሁበት በስራ ሁኔታ ቤተሰቦች እንደዚህ አይነት ነገር ገጥሞኝም አይቼም ትንሽ ሰምቼም አላውቅም ማለት እችላለሁ። Completely ግን እኔ ምን እንዳግዝ ነው የምትፈልገው?
አንተ እንድታግዘኝ የጠራው ማለት ለብዙ ሰዎች መፍትሄ እንደሆንክ ሰምቻለሁ እና ያየሁትም ስለሆነ ነው። እና በቃ አሁን እኔ ሌላ እርምጃ ከመውሰደ በፊት፣ ማለት እያደረኩት ያለው process ከማቋረጥ በፊት አንድ መፍትሄ እንድታሳውቅኝ ነው። በቃ ማለት ከኔ ሌላ ነገር ታውቃለች ወይ? እኔ ጋር ሴክስ አለማድረግ የፈለገችው ሌላ ወንድ ጀምራ ነው ወይ የሚለውን ነገር በቃ እንድታሳውቀኝ እንዳቅ፣ ከዛ በፊት ሌላ ውሳኔ እንዳልወስን። አንዴ ይህችን ሀገር ለቅቄ ከወጣሁ ድጋሚ ላልመለስ እችላለሁ። ገብቶሃል? ስለዚህ ይህን ነገር ማወቅ እፈልጋለሁ። የዚህ መፍትሄ እንድትሰጠኝ።
እሺ፣ አሁን ጓደኞቿ ጋር ነው ሄዳለች ያልከኝ?
አዎ።
በጣም ቅርብ ናቸው ማለት የቅርብ ጓደኞቿ ናቸው። በጣም close ናቸው።
አዎ፣ አንዳንዴ ስመጣ እዚያ አገኛታለሁ።
Okay። ያሬድ፣ አሁን እንግዲህ ማድረግ የምንችለው ነገር በመጀመሪያ ወይ እዚህ ቤት ውስጥ ድብቅ ካሜራ ነገር ማስቀመጥ ወይም ደግሞ በተቻለን አቅም እሷ አካባቢ ላይ ያሉ ሰዎችን አጣርተን እሷ በምትወጣ በምትገባበት፣ ይቅርታ እና ሊያስነጥሰኝ ያለ እና እሷ የምትገባ የምትወጣ ያለችበትን ማለት የምትሄድበትን ሰዎች አካባቢ ላይ እንትን እያለን ትንሽ information ልናገኝ ከቻለን እንሞክራለን። ማለት ከሌላ ሰው ጋር ግንኙነት ካላት።
ያው ማለት በቃ የሚያስፈልገውን ነገር ሙሉ cover አደርጋለሁ። ብቻ አንተ በተቻለ አቅም አፍጥነህ
አሁን እዚህ ጋር ያሬድ ችግሩ ምን እንደሆነ ታውቃለህ? Just financially ሳይሆን አሁን እዚህ ጋር ምንም ያገኘሁት information የለም። ማለት አሁን አንተ የነገርክኝ አንዳንድ ነገሮች እና ግን አሁን አንተ ከነገርክኝ ትንሽ እንትን ልል የምችለው የእውነትም እሷ የምትወጣው ጓደኞቿ ጋር ነው። ጓደኛዋ እዚህ የምትመጣው በትክክል ታውቃታለህ፣ ቅርበትህስ ምን ያክል ነው የሚለውን ትንሽ ጥርጣሬ የፈጠረብኝና financial ይሄን ያክል አስቸጋሪ ሆኖ እንትን የሚል ነገር አለ። ምክንያቱም ይሄ ስራችን ነው። በተቻለን አቅም እንግዲህ ይሄንን ለማስተካከል ያለውን ነገር ለመፍታት ነው እዚህ ጋር የምንመላለሰውም ከዚህ በፊትም ስናደርግ የነበረው ነገር። እና ቤተሰቦች፣ አሁን እኔ በትክክል ጥያቄ የሆነብኝ ነገር ባለቤቱ ድንግል ነች፣ ግን እስካሁን ድረስ ግንኙነት አድርጎ አያውቁም። So ያሬድና ባለቤቱ መሀል ምንድን ነው የተፈጠረው? እሷስ ምንድን ነው እያሰበች ያለችው? Just ለፈተና ነው እንዳይባል 5-6 ዓመት አብሮ የኖሩ ሰዎች ናቸው። በፍቅር በጣም የሚተዋወቁ ሰዎች ናቸው። አሁን ይጋቡ እንጂ በጣም ብዙ ነገር አብሮ ያሳለፉ ሰዎች ናቸው። ለጥቅም እንዳይባል ከሀገር ከመውጣቱ በፊት አብራው ነበረች። ቤተሰቦች እንግዲህ እስቲ ከቻላችሁ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። ምክንያቱም በጣም ነው የምፈልገው፣ በጣም ነው የሚያስፈልገኝ። በብዙ መንገድ ረድታችሁኛል። አሁንም ከጎኔ እንድትሆኑ እፈልጋለሁ። ምክንያቱም እንደዚህ አይነት ስራዎችን እኔ ብቻዬን መወጣት አልችልም። ግን በተቻለኝ አቅም አሁን ቆይ ያሬድ፣ የጓደኞቿን ስልክ አለ አድራሻቸው ምናምን?
ስልኩ አለ።
አድራሻቸውን አታውቅም?
አድራሻቸውም አለኝ። አዎ፣ የሆነ ሰዓት ትነግረኛለች።
እስቲ ከተቻለ የሚቻል ከሆነ እርግጠኛ ሆኜ ይሄን ማለት አልችልም። ምክንያቱም የሆነ ችግር ካለም በጣም ውስብስብ የሆነ ነገር እንደሚሆን እርግጠኛ ነኝ። ከእግዚአብሔር በታች እንግዲህ ከእናንተ እርዳታ ጋር ይሄን ነገር ማስተካከል ብንችል በጣም ደስ ይለኛል። ደግሞ እንችላለን። የሆነ ችግር ካለ ያሬድ ጋር እውነት ትክክለኛ ካለ መፍታት ወይም ደግሞ መፍታት የማንችለው ነገር የለም። ሁሉን ነገር ለማስተካከል እንሞክራለን። የአቅማችንን እስከቻለውም እንጓዛለን። አሁን የጓደኛዋን ስልክ ትሰጠኛለህ፣ አዋርቻት ጊዜ ባልሰጠውና ማለት ይሄ ብዙም ጊዜ ሊሰጠው የሚያስፈልግ አይነት ጉዳይ አይደለም። በተቻለኝ አቅም ከጓደኛዋ ጋር ለማውራት ስላለው ስለ አንዳንድ ነገር መጠየቅ ማወቅ እፈልጋለሁ። ግን የእውነት እቺ ልጅ ፎቢያ ብቻ ከሆነ ማስተካከል የምንችላቸው ብዙም ነገር ሊኖሩ አይችልም። የምንችለው በተቻለን አቅም እሷን ከእሱ ጋር አወያይተን መምከር ካለብን መክረን፣ ሆስፒታል መሄድ ካለብን እንደዚህ ያሉትን ነገሮች አድርገን ነው እንግዲህ ወደሚቀጥለው መንገድ የምንሄደው። እስከዛ ድረስ እንግዲህ ቤተሰቦች ስለተከታተላችሁን በጣም ነው የማመሰግነው። እስካሁን አብራችሁን ስለነበራችሁ፣ ሲቀጥልም ደግሞ ሀሳብ አስተያየቶቻችሁን ስለምትሰጡኝ፣ እርግጠኛ ሆኜ ነገር ስለምትሰጡኝ እና ያሬድን የምታውቁ፣ የያሬድን ባለቤት የምታውቁ፣ በእሷ አካባቢ ላይ ያላችሁ ሰዎች ወንድማችን ያሬድ በጣም ማለት በጣም አሁን ያለበት ውሳኔ just አሁን እየወሰነ ያለው ነገር process ኡን ለማቆም፣ ይህን ሲያቆም ደግሞ ከእሷ ጋር ያለውን ግንኙነት ለመሰረዝ አስባችሁታል። ይሄ ትዳር ሊቆም ነው ማለት ነው። ብንችል ይሄን ትዳር ወደ ነበረበት ሁኔታ መመለስ ብንችል በጣም ደስ ይለኛል። ወደ ነበሩበት በፍቅር ዘመን ያሳለፉትን ነገሮች አሁን በትዳር ጊዜያቸው ውስጥ ያሌለውን ነገር ወይም ደግሞ ያልተስተካከለውን ነገር አስተካክለን ፍቅራቸውን ወይም ደግሞ ትዳራቸውን እንዲቀጥሉ ማድረግ ነው። እናንተም እንግዲህ ቤተሰቦች እስካሁን የተከታተላችሁትን ይመስል ነበር። ወንድማችን ያሬድ እንግዲህ ማድረግ የምንችለውን ነገር አድርገን የምንደርስበት ፍንጭ ይኖራል እርግጠኛ ነኝ። ጓደኛዋንም አውራትና መከታተል ባለብንም መንገድ ተከታትለን የሆነ ፍንጭ ይዤ እንደመጣ በጣም እርግጠኛ ነኝ። ምክንያቱም ወይ እሷ ጋር ያለውን ነገር ፈተነው አንተና እሷ ወደ ነበራችሁበት ሰላም እንደምንመልስ፣ ብቻ በተቻለን አቅም ሰላማችሁን መመለስ እንደምንችል እርግጠኛ ነኝ። Maybe እሷ ጋር phobia ነው ሊኖር የሚችለው፣ እሱን እናስተካክላለን። ቤተሰቦች እንግዲህ እስካሁን የተከታተላችሁትን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየቶቻችሁን ደግሞ comment ላይ አስቀምጡልኝ። ይሄ ቪዲዮ ይታይ ብላችሁ ወይም ደግሞ ትክክለኛ ይሄ ቪዲዮ ለሌላ ሰው መድረስ አለበት ብላችሁ የምታስቡት ከሆነ like እና share በማድረግ ተባበሩኝ። እስከዛ ድረስ ቸር ቆዩልኝ። ሰላም ሰላም፣ ውድ ቤተሰቦች እንዴት እንደምንድናችሁ እያልኩኝ እንግዲህ ዛሬ የነበረውን ታሪክ ታውቁታላችሁ። አሁን ከወንድማችን ያሬድ ቤት ቀጥታ ወጥቼ በሰጠኝ ስልክ ቁጥር መሰረት ጓደኛዋን፣ የባለቤቱን ጓደኛ ለማናገር ወይም ደግሞ እሷን ላገኛት እንደምፈልጋት ጠይቂያት ነበር። ብዙም ልታስቸግረኝ አልፈለገችም። ፈቃደኛ ሆናልኛለች። እሺ እህታችን፣ እስቲ በመጀመሪያ ፈቃደኛ ስለሆንሽልኝ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ እንግዲህ ፈቃደኛ ስለሆንሽልኝ በጣም አመሰግናለሁ ብዬሻለሁ። እና እስቲ ስላለው ስለ ራስሽ ስለ አንዳንድ ነገር ስምሽን መጀመሪያ።
ስሜ ቤዛ ይባላል።
እሺ።
ስለ ራሄል ነው ልትጠይቀኝ የመጣኸው?
አዎ፣ ስለ ራሄል ነው።
እኔና ራሄል ግቢ ነው የምንተዋወቀው፣ አብረን የተማርነው። በጣም best ጓደኛዬ ነች እና ያው ብቸኛ ጓደኛዬ ነች። ሌላ ሴት ጓደኛ የለኝም። ጓደኛዬ ነች እሷ። አብረን የተማርነው፣ ብዙ ነገር አብረን አሳልፈናል።
እሺ ቤዛ፣ አንቺና ራሄል ምን ያክል ጊዜ ሆናችሁ? ማለት ከተዋወቃችሁ በጓደኝነት ምን ያክል ዘመን አሳልፋችሁ?
በጣም ብዙ ጊዜ ሆኖናል። ያው ከግቢ ጀምሮ እስከዚህ እስከ ዛሬ ድረስ እንተዋወቃለን። አንድ 6 አመት ምናምን ይሆናል።
Okay፣ አሁን እንግዲህ ጓደኛሽ ራሄል ባለትዳር ነች። ስላለው ነገር በሙሉ የምታውቂ ይመስለኛል። ምክንያቱም ጓደኛ ሆናችሁ እሷ ማግባቷን ሳታውቂ አትቀሪም እና ባለቤቷን ያሬድንም ታውቂዋለሽ።
አዎ አውቀዋለሁ።
ምን ያክል ነው ቅርበታችሁ ከያሬድ ጋርስ? እስቲ?
ያው ብዙም አይደለም፣ ግን ያው የጓደኛዬ ባለቤት ስለሆነ እንግባባለን፣ እናወራለን። ግን ብዙም በደንብ አናወራም።
እሺ እንግዲህ ቤዝ፣ ማለት ስላሉ ስለ አንዳንድ ነገሮች መጠያየቅ ቢኖርብንም ግን እስቲ ቤዛ፣ ራሄል ምን አይነት ሰው ነች? እስቲ ግለጫት ብለሽ እንደው ለአንቺ ብትገልጪልኝ ምን አይነት ሰው ነች?
ውይ በጣም ጥሩ ሴት ነች፣ ደግ ነች፣ ለሰው አዛኝ ነች፣ በጣም ደስ የምትል ነች። ከሰው ጋር ቶሎ ትግባባለች፣ ተጫዋች ነች፣ ደስ ትላለች በጣም፣ ማለት ለሰው የምትከብድ ሰው አይደለችም።
እሺ በትዳር ህይወቷ ላይ እንደው ምን አይነት አስተሳሰብ ያላት አይነት ሴት ነች?
ያው ስለ ትዳር ድሮም ስናወራ ያው ደስ የሚል አመለካከት ነው ያላት። ለትዳር መጥፎ ነገር የላትም። በዛ ላይ በጣም የምትወደው የምታፈቅረው የልጅነት ባሏን ነው ያገባችው እና በጣም እድለኛ ነች።
እሺ እንግዲህ እሷና ያሬድ በጣም ብዙ ጊዜያቶችን ብዙ አመታቶችን አብረው አሳልፈዋሉ። ወደ ትዳር ከገቡም እንግዲህ ብዙም እንትን አላሉም። አመት ከምናምን ነገር ነው የቆዩት። እስቲ ቤዛ፣ እነሱ መሀል ግጭት አለ ብለሽ ታስቢያለሽ?
አላስብም።
ማለት ያው ጓደኛሽ ስለሆነች የምትነግርሽ ነገር ምናምን የለም? እኔ እና እሱ መሀል እንደዚህ ተፈጠረ የምትልሽ አንዳችም ነገር የለም?
አይ ቢኖርም ያን ያህል በራሳቸው መንገድ የሚፈቱት ነገር ነው እንጂ እኔ ጋር ሊያደርስ የሚችል ነገር አይደለም። ሁሉንም ነገር አትነግረኝም እኮ።
ይሁን እሺ፣ ግን ማለት ስለ ትዳራችሁ ምንም አታጫውትሽም? እኔ ልልሽ የፈለግኩት ካልገባሽ እንድደግምልሽ፣ አለ አይደለ ሰው ባለትዳር ሆኖ የሚያሳልፈው የራሱ life አለ።
አዎ።
እዛ መሀል እነሱ ምንም ሊያጋጫቸው ወይም ደግሞ ላያስማማቸው የሚችል አንቺ ልትገቢበት ወይም ልታማክሪያቸው አንቺን ያሬድ ደውሎልሽ እንደዚህ እንደዚህ ብሎ ሊያማክርሽ የሚችለው አንዳችም ነገር አልነበረም?
ይኖራል፣ ግን ያው እንደዚህ በጣም የከፋ ነገር ምናምን ቢኖርም ራሳቸው ናቸው ልክ እንዳልኩ የሚፈቱት። ሲቀጥል እኔ መሀል ልገባበት የምችልበት መንገድ የለም። ያው ያወራሉ፣ የሚያጋጫቸው ነገር ይኖራል ምናምን፣ በራሳችሁ መንገድ ፍቱት ነው የምላቸው። እሱም ቢደውልልኝ ራሷን አዋራት እንጂ እኔን አትጠይቀኝ ነው የምለው።
እሺ፣ የራሄል ህይወት እሱ እንግዲህ ይመላለሳል ብዙም ኢትዮጵያ ውስጥ ስለማይኖር ራሄል ምን አይነት ህይወት ነው የምታሳልፈው? ማለት እሱ ከዚህ በሚወጣ ሰዓት ለስራ ይመላለሳል ስለሆነ የዛኔ እሷ ምን አይነት ሰው ነች? ማለት ሌላ ሌላ ግንኙነት አላት?
እንዴት ማለት እንዴት እንደዚህ ልትል ትችላለህ? እሱ እኮ ባሏ ነው። በዛ ላይ በጣም ነው የምትወደው፣ በጣም ነው የሚወዳት። ሲቀጥል ከልጅነታቸው ጀምሮ አብረው ነው ያደጉት። እንዴት ሌላ ህይወት ይኖራታል ብለህ ታስባለህ?
እሺ ቤዛ፣ እኔ አሁን ልልሽ የምፈልገው ነገር ቢኖር አንድ ባለትዳር ወይም ደግሞ አንድ ጥንዶች ከሌላ ፍቅረኞች ወይም አንድ ሰው ፍቅረኛ እያለ የማያደርጉትን ነገሮች ትዳር ውስጥ ሲገባ ያደርጋል። እሱም just ግንኙነት ማድረግ አለ፣ ልጆችን መውለድ አለ እና አንድ ላይ መኖር የሚባለው ነገር ነው ትዳርን ትዳር የሚያስብለው አይደለ? So እነሱ መሀል ይሄ ካሌለ ሌላው ይቅርና ግንኙነት ማድረግ የማይችሉ ከሆነ እነሱም ባለትዳር ሊያስብላቸው የሚችለው ነገር ምንድነው? ወይም ደግሞ እሷ የራሷ ይሄንን ነገር አትደብቅሽም እርግጠኛ ነኝና ይሄን ነገር ማድረግ የማትፈልግበት ምክንያቱ ምንድን ነው?
እሱን እኔ አላቅም፣ እኔ አላቅም። አንተ ሲጀመር እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? ራስህ
እሺ ቆይ፣ አይ እሺ ቤዛ፣ አሁን አብራችሁ በጣም ትውላላችሁ፣ ከመዋልም አልፋችሁ በጣም ብዙ ጊዜ አብራችሁ ያሳልፋችሁ ሰው ናችሁ እና እኔ እንደዚህ ማድረግ አልፈልግ just እኛ ወንዶችም ቢሆን እናወራለን ያለውን ነገር ከጓደኛ የምደብቀው ነገር አይኖርም። ምክንያቱም ይሄ እንደዚህ እንደዚህ ትዳር ነገር ውስጥ ይቅርና just by ማለት life ውስጥ ለራሱ አንዳንድ ነገሮች ጥቃቅን ነገሮችን ኢምንት የሆኑ ነገሮችን ስናሳልፍ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ፍቅረኛ እኮ እንደዚህ ያለው እንደዚህ እያልን ማውራት የተለመደ ነገር ነው እና አንቺና ራሄል መሀልም ያሉ ነገሮች አሉ እና እሷ ማድረግ የማትፈልግበት ምክንያት ሳትነግርሽ አትቀርም እና ምንድን ነው ያ ምክንያቱ?
ምክንያቷን እኔ አላቅም። ገባህ አይደል? ትዳራቸው ራሳቸው ናቸው መፍታት የሚችሉት። ሲቀጥል እስካሁን ያድርጉም አያድርጉም እኔ አላቅም።
እሺ ይኸውማሽ ቤዛ፣ እኔ አሁን እዚህ ጋር የመጣሁት ወይ እነሱን ለማጣላት ወይ እነሱ መሀል ያለውን ነገር ለማባባስ አይደለም። እኔ በተቻለኝ አቅም ያለውን ነገር ማስተካከል ነው የምፈልገው። ተረዳሽኝ? ስለዚህ ከጎን የሆነሽ በቃ ያለውን ነገር እናስተካክል። አሁን ያሬድ የመጨረሻ ውሳኔ ላይ ደርሶ ነው ያለው። በቃ ያለውን process በሙሉ አቁሞ ከእሷ ጋር ፍቺ ማድረግ ነው የሚፈልገው። ምክንያቱም አሁን ያለችበት ሁኔታ በጣም የማይሆን ነገር ውስጥ እያስገባቸው ስለሆነ ማለት ነው። እና በቃ በተቻለሽ አቅም ያለውን ነገር solve ማድረግ እንችል ያሬድም የሚወስነው ነገር ምክንያቱም በኋላ ላይ የሚፈጠረው ግጭት የእውነት ጓደኛሽን የምትወጃት ከሆነ ይህን ነገር ብናስተካክለው በጣም ደስ ይለኛል።
እሱ ራሱ በዚህ ፍጥነት እንዴት ስለ ፍቺ ያወራል?
በፍቅር 4-5 ዓመታት
የፈለገ ያህል አመት ቢቆዩ ስለመፋታት
አግብቷታል እኮ ተረድተሻል? እያወራሽ ያለሽውን ታውቂያለሽ። አግብቷታል፣ ሚስቱ ነች። ሚስቱን ግንኙነት እናርግ ብሎ በአንድ ማለት የጫጉላ ቀን ለራሱ መጠየቅ ምንድን ነው ማለት ምን እንትን ነገር አለው?
አይ ቁጭ ብሎ ተረጋግቶ ምናምን ቢያወራት treat ቢያደርጋት መፍታት የሚችሉት ነገር እኮ ነው።
ቤዛ ይቅርታ አድርጊልኝና የሆነ የምታውቂው ነገር እንዳለ እየተሰማኝ ነው። ምክንያቱም በጣም እንትን ሆነሽ ነው እየፈረድሽ ያለሽው። በያሬድ ላይ ነው መፍረድ የምትፈልጊው። ይሄ ደግሞ ትክክለኛ ነገር አለ። ማንኛውም ሰው ይሄንን ነገር በያሬድ መፍረድ የሚችልበት በየትኛውም angle ሊኖር አይችልም። ሰው የገዛ ሚስቱን ለአንድ አመት ያክል ግንኙነት ማድረግ አለመቻልን እሺ ይሁን፣ እስካሁን ድረስ ታግሶ አሁን ላይ ይህንን ጥያቄ ማንሳቱ ቶሎ ወሰነ የሚያስብል አይነት ነው ወይንስ በጓደኛማቾች የሆነ ያቀዳችሁት ነገር አለ?
ምንም ያቀድነው ነገር የለም። በመጀመሪያ ሲቀጥል ደግሞ ያን ያህል ማወቁ አስፈላጊ ነገር ነው
እንዴ? ለምንድን ነው አስፈላጊ የሚሆነው? በትክክል አስፈላጊ ነው እንጂ
እኮ እሱ ከራሷ አንደበት መስማት ይችላል።
ከራሷ አንደበት ደግሞ ምንም ልትነግረው አልቻለችም። ምክንያቱም phobia ነገር ሊሆን ይችላል ብሎ በጣም ትላልቅ ሆስፒታሎች ሄዷል። ማስመርመር ይፈልጋል። አብራው ደግሞ ሄዳ መመርመር አትፈልግም። ብቻዋን ነው መሄድ የምትፈልገው። ቤዛ ፍቅረኛ የለሽም?
አለኝ እንዴ፣ ፍቅረኛ አለኝ
እኮ። ማለት አንቺ ከፍቅረኛሽ ከተጋባችሁ በኋላ ይሄን ያክል እንቆያለን ብለሽ ታስቢያለሽ? ማለት እንደራስሽ አስቢው እና ይሄ ያሬድ በጣም በሰው ሀገር ላይ የተንገላታ ያለ ወንድማችን ነው።
ወይ በቃ ታስጨንቀኝ። ምንም ነገር እኔ መናገር አልፈልግም። አትጠይቀኝ በቃ። ሰው ራሱ ምን ይላል ይሄንን ነገር ቢሰማ
እኮ ምን ቢሰማ?
በቃ እኔ ምንም መናገር አልፈልግም። አትጠይቀኝ።
እዚህ ጋር የምታውቂው ነገር ካለ አንቺም ተጠያቂ ነሽ።
ስሚ፣ እስካሁን ድረስ ባለው ነገር አውርተናል። ከአንቺ የምፈልገውም ይሄ ነው። የሆነ የምታውቂው ነገር ካለ ግዴታ የመናገር በቃ ግዴታ መናገር አለብሽ።
ኧረ በጣም ከባድ ነገር ነው። እኔ ይሄን ነገር ለማንም ሰው መናገር አልፈልግም። ቤተሰቦቿ ራሱ እኔ ራሱ እሷ ራሱ ብትሰማ ትገለኛለች። እኔ መናገር አልፈልግም።
አይደለም እዚህ ጋር እሷ ብትሰማ ቤተሰቦቿ ብትሰማ የሚባል ነገር የለም። እዚህ ጋር የአንድ ወንድማችን ህይወት ነው። Okay፣ እናንተ እየተጠቀማችሁበት ነው ማለት ነው ያሬድ ላይ።
No።
No አትበይ። በቃ እየተጠቀማችሁበት ካልሆነ በጣም ራስ ወዳድ።
እየተጠቀምንበት አይደለም።
አንቺም ሲጨመር ከነሱ ማለት ከእሷ በተሻለ ነገር አለሽም። ሁለታችሁም አንድ አይነቶች ናችሁ። በጣም ማለት እኔ ባሰብኩት angle አለም ቤተሰብ የሚነገር ነገር አይደለም። ምንድን ነው የሚነገረው?
ምንም ባሰብከውም ሆነ ባላሰብከው የእሱ ህይወት ምናምን የእሱ ህይወት ይስተካከላል ብዬ የኔ ህይወት መበላሸት አለበት?
ምንድን ነው ያንቺን ህይወት የሚያበላሹ ነገር? ምን የሚያበላሹ ነገር አለ?
በቃ መናገር አልፈልግም አልኩ። አዎ ብዙ ነገር ነው የሚያበላሸው።
ምንድን ነው የሚበላሽብሽ?
በጣም ከባድ ነገር ነው። እኔ መናገር አልፈልግም እንጂ።
እዚህ ጋር ነገሩ ምንም wide አታድርጊ ማለት ከባድ ነው ምናምን። እዚህ ጋር ከባድ ሆነ አልሆነ እኔ የሚመለከተኝ ነገር ግን አሁን ያለችዋን እውነት ትናገሪያታለሽ አትናገሪም?
እኔ ምንም አልናገርም፣ ምንም አላውቅም። በቃ መናገርም አልፈልግም። እንዴ ከባድ ነው።
እሺ አሁን አንቺ ከቤተሰቦቿ መጣላት ነው የምትፈልጊው።
ከቤተሰቦቿ ልታጣላኝ ነው እንደ አንተ ምን ሆነህ ነው?
አንቺን በህግ ማስጠየቅ እንችላለን። ምክንያቱም የምታደርጉት ነገር ወንጀል ነው፣ በጣም የሚያስደርስ ነገር ነው።
ይሄ ህግ ደረጃ የሚያስደርስ ነገር አይደለም።
ምክንያቱም እዚህ ጋር እያጭበረበራችሁ ነው ያላችሁት።
No
የማጭበርበር ወንጀል እየሰራችሁ ነው ያላችሁት። ማን ያውቃል ከዚህ የበለጠ ብዙ ነገር አድርጋችሁ ቢሆንስ?
ምንም አላደረግንም።
እሱ በሚልከው ገንዘብ በሚሰራው የእሱን ነገሮች በሙሉ እየዘረፋችሁ ከሆነስ ምን እናውቃለን?
እኔ ማለት ነው
አንቺም እዚህ ጋር ሌባ ነሽ።
እኔ በጣም የሚያፈቅረኝና ማፈቅረው ፍቅረኛ አለኝ።
ምን እሱ ልንገርሽ፣ ፍቅረኛ አለኝ ብለሽ መናገር የምትችይ አይነት ሰው አይደለሽም።
ሲጀመር ከሷ ከኔ አልፎ ለሷ ምን no በራሳችን መንገድ ብዙ ነገር ማድረግ እንችላለን። ከሱ የምንጠብቀው ገንዘብ አያስፈልገንም። እኛ
ከእሱ የምትጠብቂው ነገር ካሌለ እየዋሻችሁት። ምክንያቱም ከእሱ ጋር መኖር አትፈልጉም። አንቺም ልበል እንጂ no በቃ አትፈልጉም።
ትፈልጋለች።
እናንተ ሲጀመር አትፈልጉትም ያሬድን፣ አንቺም ጓደኛሽም አትፈልጉትም።
እሱ የራሷ ውሳኔ ነው፣ የኔ ውሳኔ አይደለም። ሲቀጥል ደግሞ እኔ እንደዚህ አይነት ጥያቄ እንድጠይቀኝ አልፈልግም።
ራሄል ይሄንን ነገር መናገር የማትፈልገው ነገር ምንድን ነው?
በቃ አላውቅም፣
ራሄል መናገር የማትፈልገው ነገር አትጠይቀኛትም እዚህ ጋር፣ ምክንያቱም ትናገሪያታለሽ፣ ያለችዋን አንድ በአንድ ትናገሪያታለሽ።
ምንም አልነግርህም። አትልፋ።
ቤዛ እዚህ ጋር ትሰሚኛለሽ? ይሄ እያደረጋችሁት ያለው ነገር ሙሉ ለሙሉ ወንጀል ነው። ይሄን ደግሞ ህግ ይጠይቅሻል።
ወንጀል
ህግ የሚጠይቅሽ ደግሞ እያደረግሽው ያለው ነገር አንድ በአንድ ከዚህ በፊት የሰራናቸው ነገሮችን ቪዲዮ ላይ ማየት ትችያለሽ። እንኳን አንቺ ይሄ ቀላል ነገር ነው ብለሽ ነው ማሰብ የምትችይው እርግጠኛ ነኝ። ግን ይሄ ቀላል ነገር እንዳልሆነ ልትረጂኝ ይገባል።
እኔ ጓደኛዬን ማጣት አልፈልግም።
ሰማሽኛ?
ሚስጥር ብላ የምትነግራኝን ነገር አደባባይ ላይ ለማንም አልናገርም።
አሁን አንቺ ልንገርሽ ማሽ፣ አሁን አንቺ ጓደኛ የምትይውን ሰው ለራሱ ቀጥታ ሄጄ አናግረዋለሁ። ምክንያቱም ይሄ የራስሽ ውርደት ለሱ ምክንያት በቃ አንቺ ማትነግሪኝ ከሆነ ይሄ የኔ ማለት የሰው ማለት ስለ ሰው ትዳር አታስቢም አይደለ?
ከራሷ አንደበት
ስለዚህ እስቲ ስለ አንቺ ይሄ ነገር የአንቺ ማንነት ይወድሻል ፍቅረኛሽ፣
አዎ ይወደኛል።
አንቺም ትወጂዋለሽ።
አዎ
እሱን ልታጪው አትፈልጊም፣ እርግጠኛ ነኝ። እሱ ደግሞ ይሄን የአንቺን ስራ ሲሰማ ከአንቺ
ምንም ስራ መስማት አለመስማት አይደለም። በዚህ ተጠቅመህ የኔን ትዳር ልታፈርስ፣ የኔን ግንኙነት፣ የኔን ፍቅረኛ ልታሳጣኝ የምትችልበት አይነት ሁኔታ አይደለም። ሲቀጥል ደግሞ ፈቃደኛ የሆንኩት እኮ እንደዚህ ከባድ ነገር ትጠይቀኛለህ ብዬ ስላላሰብኩ ነው።
ይሄ ከባድ ነገር የምጠይቅሽ ሳይሆን ያላችሁበትን ሁኔታ ነው እየጠየኩሽ ያለሁት። ወይ ይሄ ከባድ ነገር አለ የሚጠይቁሽ ያለሁት ስላላችሁበት ነገር ነው።
ለእኔ ከባድ ነው።
በቃ ለአንቺ ከባድ የሚሆነው የስራሽ ነው ሁኔታ ነው የምታደርጊው ነገር ነው።
ስራዬ ምንም ስራዬ ምናምን ሳይሆን በቃ ጥያቄው ለእኔ ከባድ ነው።
በቃ አሁን አታስመስይ። አሁን ማትነግሪኝ
አንደኛ ጓደኛዬን አጣለሁ፣ ብዙ ነገሮቼን አጣለሁ በሷ
ብዙ ነገሮችን አሁን ሲጀመር ማትነግሪኝ ከሆነ ቀጥታ ጓደኛሽ ጋር ነው የሚሄደው። አውቀዋለሁ፣ ፍቅረኛሽንም ዋሽንም ጠይቅሽ፣ ፍቅረኛሽንም አውቀዋለሁ፣ የአንቺን ቤተሰቦችሽንም everything ነገር አውቃለሁ።
ስላወካቸው በተራ ወሬ ምክንያት የሚለየኝ ሰው አይደለም እሱ ደግሞ።
ስለዚህ ምንም ይሄ ተራ ወሬ አይደለም። ይሄ ተራ ወሬ አይደለም። ሲጀመር record እየተደረገ ነው ስላለው ነገር በሙሉ በቪዲዮም በአውዲዮም ሁሉ ነገር አለ እጄ ላይ።
ሲጀመር ካሜራ ራሱ ይዘህ የመጣኸው አንተ ሌላ ነገር አስበህ ነው እኮ።
በቃ አሁን አንቺ በትክክለኛ መንገድ ካለሽ እኔም በትክክለኛ መንገድ አልሄድም። ይሄ ተጠያቂ የሚያደርግሽ ነገር ይሄ በቂ ነው።
ምንም ተጠያቂ ሊያደርገኝ የሚችል ነገር አለ።
ይሄ ህግ አካል no፣ ይሄ ወደ ህግ አካል ስትቀርቢ ማስተካከል ወይ ማውራት የምትችይው ነገር ከየት አምጥተሽ ነው ይሄንን ነገር እያወራሽ ያለሽው? ይሄ ጓደኛዬ ሚስጥሯ ነው መናገር አልችልም ያልሽበትን ምክንያት ከየት የመጣ ነው? እሱን ለህግ አካል መናገር የምትችይ ከሆነ okay። ሲቀጥልም ደግሞ ፍቅረኛሽ ጋር ይሄዳሉ፣ ቤተሰቦችሽ ጋር ይሄዳሉ። ከዛ ያሉትን ነገሮች ለቤተሰቦችሽም ለፍቅረኛሽም ስናገር የሚፈጠር በቃ አደርጋለሁ
እንዴት ነው እንደዚህ የምታደርገው? አንተ ማን ስለሆንክ ነው እንደዚህ የምታደርገው?
እኔ ራሴን ስለሆንኩ ማለት ነው። እንዳንቺ ስለማላስመስል፣ ስሚኝ እዚህ ጋር ስለማላስመስል ሰውን ስለማልሸጥ ሲጀመር ልንገርሽ አንድ በአንድ የእናንተ በጣም ብዙ የሚወጣ የራሳችሁ ታሪክ አላችሁ።
አንተ ራስህን ስለሆንክም እያስመሰልኩ አይደለም።
ይሄ ነገር ወደ ሌላ ወደ ከፋ ነገር ሳይሄድ የምትወጂውን ፍቅረኛሽን ማጣት የማትፈልጊ ቤተሰቦችሽን ማጣት የማትፈልጊ ከሆነ ሌላ ክፉ ነገር አድርጊ አላልኩሽም። እንደ ጓደኛሽ ክፉ ነገሯን ተባበሪኝ ወይም ደግሞ ስላለው የራሷን ድብቅ ነገር ያዥልኝ እያልኩሽ አይደለም። ያለውን እውነታ ተናገሪ።
አንተ ነገሩን ብታበላሹም እኔ በማስተካከለው መንገድ አስተካክለዋለሁ
አሁን እስከ ዛሬ ያላስተካከልሽውን ዛሬ የምታስተካክዪው ነገር የለም።
ነው።
አንድ አመት ሙሉ ማስተካከል ያልቻልሽውን ነገር ዛሬ አታስተካክይም።
ነው የቀራችሁ ነገር አለ እሱ ላይ ማለት ልታደርጉ የፈለጉት እሱ ላይ ልታደርጋችሁ no በቃ እሱ ላይ ማድረግ የፈለጋችሁ ሌላ ነገር አለ።
ስለሱ ምናምን አትበለኝ። እሱ ነው አይደል? እሱ ነው ትልቅ ሰርግ ደግሶ ምናምን ያገባት እሱ ነው። እሱ ስለሚያፈቅራት እሱ ነው በቃ እሱ ነው ነገሩን መጨረስ የሚችለው እንጂ እኔ ጋር ሊያስመጣ የሚችል ነገር አይደለም።
እሱማ ስለሚያፈቅራት ነው። እሱ ስለሚያፈቅራት እሱ ከዚህ በላይ ምን እንዲያደርግ ፈለግሽ? ከዚህ በላይ ምን እንዲያደርግ ፈለግሽ?
ሰው ከዚህ በላይ መስራት መክፈል ስለደገሰም
ማለት ሰርግ ደገሰ፣ አገባት አይደል? በስነ ስርዓት አገባት፣ በስነ ስርዓት አገባት። ከዚህ በላይ ምን ያርጋት?
ከዚህ በላይ የፈለገውን ነገር አድርጎ ማስወጣት ይችላል።
ተንከባክቦ ቤት ተከራይቶላት everything ነገር
ሁሉንም ነገር ማወቅ ይችላል።
እንዴት ነው ማወቅ የሚችለው? ስለደከመው መሰለኝ ወደ እኔ መጣው አይደል? ማድረግ ስለደከመው።
ለአንድ አመት ነው እንደሚደክመው
እሺ አሁን በቃ ይሄ ጭቅጭቅ ምንም ጥቅም የለውም። የአንቺም ህይወት እንዲበላሽ የማትፈልጊ ከሆነ፣ ወደ ሌላ ጣጣ ውስጥ መግባት የማትፈልጊ ከሆነ በቃ ያለችውን እሺ ቤዝ በቃ እሺ ልለምንሽ።
አልኩህ እኮ አንተ ብታበላሸውም አስተካክለዋለሁ።
እሺ
አትለምነኝ፣ እኔ አላወራም። በጣም ከባድ ነገር ነው። ብዙ ነገር ነው ሊያሳጣኝ የሚችለው። ሚስጥር ብላ የነገረችኝ የጓደኛዬ ሚስጥር እንድናገር ነው።
ቤዛ ማለት
ትንሽ ነገር የእሷን ስለማቅ በሱ ምክንያት የኔ ህይወት ይበላሻል ብለህ አንተ እዚህ ጋር ታስፈራራኛለህ። ካሜራ ይዘህ ትመጣለህ፣ record ታደርጋለህ።
ስሚኝ፣ እዚህ ጋር ማስፈራራት አይደለም።
እያስፈራራኸኝ ነው እንጂ
እሺ ወንድሞች የሉሽም? ፍቅረኛ አለሽ? የአንቺ ፍቅረኛ እንደዚህ ቢሆን ምንድን ነው የሚሰማሽ? ለሱ እሱ ቢሆን እንደዚህ ታደርጊያለሽ? እሱ ቢሆን እንደዚህ ታደርጊያለሽ?
እኔ ማደርገው ነገር እና እሷ የምታደርገው ነገር የተለያየ ነው።
በቃ እሺ ምን ማለት እሺ እናስታርቃቸው።
ከራሷ አንደበትም እኮ መጠየቅ ትችላለህ።
እሺ እናስታርቃቸው። ማስታረቅ የምንችለው ደግሞ ያለውን እውነታ ንገሪኝና እኔ አሁን እዚህ ጋር እኮ እንዲጣሉ አለ የምፈልገው ቤዛ።
አልተጣሉም እኮ አሁንም እኮ አልተጣሉም። የራሳቸው ችግር አለባቸው እንጂ ተነጋግረው መፍታት የሚችሉት ነገር ነው።
አልተጣሉም ግን ስሚኝ፣ እሺ በቃ ተረጋግተሽ ተረጋግተሽ አውሪኝና እኔ እዚህ ጋር ይጣሉ ወይም ደግሞ ይፋቱ አይደለም እያልኩ ያለሁት፣ ያንን ትዳር እናስተካክለው ነው እያልኩ ያለሁት።
አንተ ማስተካከል ከፈለክ አንተ ማስተካከል ትችላለህ በራስህ መንገድ፣ እኔም በራሴ መንገድ አስተካክለዋለሁ።
በቃ እኮ እሺ ስላለው ነገር ንገሪኝና እኔ መፍታት ባለብኝ መንገድ ልፍታ። ከጎኔ ሆነሽ
እየተረዳኸኝ አይደለም። ሰው ማወቅ የሚችለው ነገር አይደለም፣ የሚወራ ነገር አይደለም አልኩህ እኮ። ቀላል ነገር ቢሆንማ እስካሁን ነገር እኮ ሁሉም ነገር ፈተነው ነበረ። ግን እኔም ተናግሬ አንደኛ ብዙ ነገር ይበላሻል፣ ጓደኛዬን አጣታለሁ። ሁለተኛ ነገር ደግሞ ብዙ የሚበላሽ ነገር አለ።
ምን እሺ ምንድን ነው የሚበላሸው?
በቃ እንደነገርኩህ አታስጨንቀኝ።
አስሬ ይበላሻል ይበላሻል የምትይኝ ምንድን ነው የሚበላሸው?
በቃ ኡፍ፣ በቃ አንተ ምንም አይገባህም።
አንቺ ገብቶሽ ምን ጠቀምሻቸው? ምን አስተካከልሽ?
ምንም ባልጠቅማቸውም በቃ የእሷን ችግር መረዳት እችላለሁ። ከዚህ በላይ አትጨቅጭቀኝ። እኔ ምንም አውቀው ነገር የለም። በቃ አትጠይቀኝ። ኡፍ።
እና ይህ ቤተሰቦች ማለት የሆነ ነገር አለ እርግጠኛ ነኝ። እሷም እየደበቀችበት ያለችው መንገድ ባይገባኝም ወይም ደግሞ ለምን እየደበቀች እንዳለ እርግጠኛ ባልሆንም የሆነ የተደበቀ ነገር አለ። እሱን ደግሞ ማስተካከል ወይም ደግሞ ማውጣት የምንችለው እቺ ጓደኛዋ የምትናገር አይነት አይደለችም። አሁን ላይ ደግሞ እሷ ለህግ አካል ማቅረብ ሲቀጥልም አንዳንድ ነገሮች ማድረግ አልችልም። ይሄ በቃ ማለት ያሬድን መርዳት አልችልም። እነሱን ጸጥ ብዬ ወስጄ ለህግ አጋልጬ አንዳንድ ነገሮችን ወይም እነሱን እና ቤተሰቦች በቃ ያሬድ በጣም ነው ያሳዝነኝ ያለው። እንዴት ማድረግ እችላለሁ ማለት imagine ይሄ ልጅ የወሰነው ውሳኔ እውነትም በቃ ማለት በጣም ሰልችቶታል፣ የእውነት መሮታል ማለት ነው። እና የእውነት የሆነ ነገር አለ። ያንን ነገር ደግሞ እንግዲህ ማስተካከል የምንችለው አንድና አንድ በክትትል ብቻ ነው። አሁን መከታተል ያለብኝን ነገር እሷንም ይሁን ጓደኛዋን፣ የእሷን ቤተሰቦች ማንም ሳላስቀር ሁላቸውንም እከታተላለሁ። እኔ ጋም ባሉ ጓደኞቼ እኔም ሁላችንም አንድ ላይ ሆነን መከታተል ያለብንን ነገር እንከታተላለን። አዲስ ነገር እንደምናገኝ እርግጠኛ ነኝ። ምክንያቱም እቺ ጓደኛዋ አሁን ከኔ ተለይታ ከእሷ ጋር ነው ልትገናኝ የምትችለው፣ ወይም ደግሞ ሌላ ቀንም ቢሆን ከእሷ ጋር ተገናኝተው የሆነ የሚያወሩት የሚነጋገሩት ነገር ስለሚኖር የዛኔ እጅ ከፍንጅ ይዘን መጠየቅ ያለብንን ማውጣጣት ያለብንን ማፋጠጥ ያለብንን ነገር እናፋጣለን። ከዛ የሆነ ነገር አግኝተን ለያሬድ መፍትሄ ይዘን እንሄዳለን። እስከዛ ድረስ እንግዲህ ቤተሰቦች የተከታተላችሁትን ይመስል ነበር። ጓደኛዋም እንግዲህ ቤዛ ተብዬዋ ምንም ያለውን ነገር መናገር ወይም ደግሞ ማሳወቅ አልፈለገችም። የራሷ ወይም ለጓደኛ እያሰብኩ ነው ልትል ትችላለች። እንደዚህ አይነት ግን ለጓደኛ ማሰብ ብሎ ነገር የለም። የሰውን ሰው የጎዱ ለጓደኛ እያሰብኩ ነው ማለት ያሌለ ነገር ነው። በቃ ከዚህ በላይ እንግዲህ ብዙም የምንላቸው ነገሮች አይኖርም። ጓደኛዋም ሄዳለች ስለሆነ መከታተል ያለብን ነገር ከዛሬው እንጀምራለን። ከዛን እንግዲህ ያለውን ነገር አዲስ ነገር ካለ ለእናንተ እናሳውቃለን። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ይሄ ቪዲዮ ይታይ ደግሞ መታየት አለበት ብላችሁ ካሰባችሁ like፣ share በማድረግ ተባበሩኝ። እስከዛ ድረስ እንግዲህ ድጋሚ እስከምንገናኝ ቸር ቆዩልኝ።